ሴት እንደ ሚስት ተንከባክበኝ ታውቃለህ?
ባልመጣ ኖሮ ነገሮች እንደዚህ አይሆኑም ነበርና ይህን ያህል ከአንተ ህይወት already እኮ ወጥቻለሁ።
Okay፣ ከጎረምሳ ህይወት ከወጣሽ ማለት ነው ምን አመጣሽ? በዚህ ሁሉ ጎረምሳ ውስጥ ምን አስገባሽ? ምን አመጣሽ? ምን አመጣሽ? ምን እግር ጣለሽ? ዛሬ ወይም ትላንትና ማለት ነው። Already ከአንተ ህይወት ወጥቻለሁ። አንቺ ዘልዛላ መቼም ከጎረምሶች ጭን አትወጪም። እውነቴ ነው የምልሽ፣ አስረግጬ ነው የምልሽ፣ ከጎረምሳ ጭን አትወጪም። ሲቀጥል ደግሞ ሩታ እንደ ሚስት እንደ እርጉዝ ሴት ተንከባክበኝ አታቅም ብላሃለች። አታቅም፣ እኛም አይተናል። አዎ አብርሃም ማለት ነው እንፍረድበት ዛሬ እንኳን ቢያንስ ማለት ነው። በተለይ እኔ ተናግሬ አላቅም እና አንድ ቀን በቪዲዮ ስትንከባከባት አላየንም። ምክንያቱም እናንተ በምታቀርቡት ነገር ነው ወቀሳ የምናቀርብባችሁ። ሲቀጥል ደግሞ እንዴት ብላ ነው እቺ ዘልዛላና ውሽማ ቤት ቁጭ ብላ ሚስትን ከቤት ውጭ የምትላት? ለምን አልካት? ለምን እንድትወጣ ፈቀድክላት? ለምንድን ነው ያችኝቷ ያላስወጣኸው? አንተ ሲጀምር ለትዳርህ ክብር አለ እንዴ? ለትዳር ክብር ያለው ሰው እንደዚህ ያደርጋል እንዴ? አያደርግም፣ አያደርግም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። እንግዲህ እቺ ዘልዛላ ከህይወትህ already ከህይወትህ ወጥቻለሁ፣ ወጥተሻል። እውነትሽን ነው። ዝሙት እያስፋፋሽ እኮ ነው ያለሽው። በህይወት የወጣ ሰው አንድ ሰው በአንድ ወንድ ልጅ ከህይወት የወጣ ሰው ማለት ነው በጎረምሳ ጭን ይወጣል። ቤቱን ተንዘላዝለሽ ተንገዳግረሽ ሄደሽ ጥሎሻል አይደል? እዛ ምግብ ራሱ እያሸተትሽ ነበር፣ እየበላሽ ነበር፣ እየተጎራረስሽ ነበር። ምን አይነት ነው ከህይወት ወጣሁ ማለት? አንቺ ዘልዛላ፣ አንቺ ስዳደግ የምር አሳዳጊ የበደልሽ። እንደው ቤተሰቦችሽ እኮ በቁም ተቀብረዋል እኮ፣ የምሬ ነው የምልሽ። አንቺ ቤተሰቦችሽ በቁም ተቀብረዋል። እንዲህ በህይወት አሉ ብዬ ነው አላስብም። በህይወት ቢኖሩ ኖሮ ወይም የሆነ ችግር ወይም የሆነ ህመም አጋጥሟቸው ይሆናል፣ ማሰብ የተሳናቸው ቢሆኑ ነው። አስረግጬ ነው የምነግርሽ። ቤተሰብ ጋር ትድረሽ ልትሉ እንችላላችሁ። ነገር ግን ሴትን ልጅ እንደዚህ ክብሯን ዝቅ አድርጋ በጎረምሶች ጭን ውስጥ ገብታ ስትንዘላዘል ቤተሰብ ሲያይ ዝም አይልም ማለት ነው። ጠይብ አዎ አይልም። እነግራችኋለሁ፣ አስረግጬ ነው የምነግራችሁ። ሲቀጥል ደግሞ ወደ አብርሃም ስንመለስ ውጪ ብሎ እንግዲህ አስወጣት። ሲቀጥል ደግሞ ትላንትና ምንድን ነው ያለው? ለምንድን ነው የምትረብሽን? በበዓል ምድር ለምን መጣሽ? ለምንድን ነው የምትረብሽን? ለምንድን ነው ሰላማችን የምታሳጭን? ብለዋል ትላንትና ብለዋል አላለም? እሺ ሰላም ያሳጣችው ማነት? ሄርሜላ ናት ወይስ ሩታ ናት? ሄርሜላ እኮ ናት። ባለትዳር በሩታ ቤት እኮ ነው መታ የገባቸው። እቺ ውሽማዋ ናት የመጣችው አይደለም? ውሽማ ልበላት እንጂ ወይ ሴተኛ አዳሪ ልበላት፣ በሁለት አንዱ በቃ መርጣችሁ ስጧት እናንተ፣ አያገባኝም እኔ ማለት ነው። ነገር ግን አብርሃም እዚህ ጋር ድብን ያለ ጥፋት አጥፍተሃል። እውነቴ ነው የምልህ። ሁሌ ኧረ በፈጠረ፣ ኧረ በፈጠረ በሴት ጭን ውጣ፣ ኧረ በፈጠረ ከሴቶች ጋር ራቅ። ልጅህን ነገ ምንድን ነው የምታስተምረው? ምን አይነት ልጅ ነው የምትወልደው? የምትሰሩት እኮ እናውቃለን እኮ እናውቃለን። እንዴ አፋቸው ሞልተን ለመናገር ራሱ እኮ በጣም ነው የሚከብደን። ነገር ግን የፈለገ ነገር ቢሆን እንደዚህ አይደረግም። እሺ ወደ ራሳችሁ ተመለስ። ሁለታችሁም ሲጀምር ሁለታችሁም አንድ አይነት ልብስ ለብሳችሁ መታችሁ እዚህ ጋር እኛን ወንጀለኛ ታረጉናላችሁ፣ ኃጢአተኛ ታረጉናላችሁ፣ ተናጋሪ ታረጉናላችሁ፣ ተሳዳቢ ታረጉናላችሁ። አንድ አይነት ልብስ ለብሳችሁ ማለት ነው። ይሄ እኮ የማናውቀው ታሪክ አይደለም፣ የምናውቀው ነገር ነው። ነገር ግን በምታደርጉት ድርጊት መልስ እንስጥ ከተባለ አብዛኛው ጥፋት የአብርሃም ነው ማለት ነው። ምክንያቱም አንደኛ ውጪ አላት። ምክንያቱም ያችኝቷ አስቀመጣት አይደለም፣ ያችኝቷ ወጣት ወደ ፎቅ ወደ ቤት አስገባት። ከዛስ እኔ ከአንተ ህይወት already ወጥቻለሁ። ወጥተሽ ሞተሻል። እወይ በዛ በሰባትና በስድስት ጎረምሳ ውስጥ ጭን ተሰክተሽ ቁጭ ብለሽ ደግሞ ከአንተ ህይወት ወጥቻለሁ ትላለች። ልክስክስ አቦ ይድፋሽ አንቺ የሚደፋ ነገር እውነቴ ነው ብለሽ ወራዶች። ሌላኛው 30 ደቂቃ እንኳን ራሱ አይፈጅብኝም እየደረስኩ ነው ብዬዋለሁ። ስታስጨንቀኝ ግን እሺ በቃ ብሎ አልኩህ እንጂ እኔ ደስተኛ ሆነ አይደለም በእርግጠኝነት ማለት ነው። ታዲያ ፕሮግራም ጨረሳችሁ፣ ምግብ በላችሁ፣ ምን ልታደርግ ነው የምትጠሯት? ደግሞ ለብቻሽ ነው የምትኖሪው፣ ቤት አይደለሽ የምትኖሪው ያልከው አብርሃም ማለት ነው። እቤትህ ከአንተ ጋር በቅፍህ ውስጥ ነው ያለችው፣ በቅፍህ ስር እኮ ነው ያለችው ሩታ ማለት ነው። አታስመስሉ፣ በዚህ ልክ አስመሳዮች አታስመስሉ። ሁለታችሁ ነው የምናገራችሁ። ነገር ግን ለሚስትህ ክብር ሊኖርህ ይገባል። ምክንያቱም አንተ ባቀለልካት ልክ ነው ተመልካችም ሚስትህ ሊያቀላት የሚችለው ማለት ነው። አንተ ባወረድካት ልክ ተመልካች ደግሞ የበለጠ ያወርዳታል። ተግባባን። አንተ ሚስትህ ስታከብራት ተመልካች ሊያከብራት ይችላል። እርጉዝ ሚስትህን ተንከባከብ፣ አክብራት። ተመልካች ዘንድ እንድትዘቀዘቅ አታድርግ። እዛ እየተዘቀዘቀች ነው። አንቺ ስሩታ ደግሞ ማለት ነው ምን ነው በዚህ ሰዓት ራሱ መውለጃች በደረሰ ሰዓት ራሱ አርፈሽ አትቀመጭም እንዴ? ምንድን ነው ወደዛ ወደዚህ የሚያቁነጠንጥሽ? ለምን አርፈሽ አትቀመጭም? እንደዚህ አይነት ስራ ካልሰራሽ አይሆንልሽም እንዴ? ኧረ ጉድ! እኛ እውነቱን እናውራ ከተባለ ይሄ ነው ቤተሰብ አብረው እየኖሩ አንድ ላይ እየኖሩ አንድ ቤት እየኖሩ አንድ አይነት match ልብስ ለብሰው ደግሞ እዚህ ጋር በፈጣሪ ስም አንቺ እቺ ሄርሜላ አፈር ያስበላሽ፣ አንቺ ይሄ ነገር ይዘሽ መተሽ፣ ሌላኛው ደግሞ እኛንን ወንጀለኛ ውስጥ እየገባን ያለ ነው እንጂ እነሱ ምንም በተአምር ምንም ጥፋት የለባቸውም። ሩታም ይሁን አብርሽም እኛንን በግ ሆነን በቪዲዮ ከተለቀቀ ሮጠን ሄደ ጨጓራችን የምንጨርሰው ማለት ነው። ይቅርታ ብላለች እንግዲህ እቺ ሴትዮ መቼም ይሁን መቼም ከህይወታቸው አትወጣም። እነሱም እየተጨቃጨቁ እየተነዛነዙ ይኖራሉ። ሩታም ተከራይታ ነው የምትኖረው ትባላለች። አብርሃምም ደግሞ በቅርቡ ይመለሳል ማለት ነው። ይሄ ታሪክ ነው የሚቀርብላቸው። እናንተ ስታጨበጭቡ ኖሩ። በተለይ የሄርሜላ ደጋፊዎች አብርሃምና ሄርሜላ አብረው ነው የሚኖሩት፣ ሩታና አብርሃም ተለያይተውናል ብላችሁ እናንተ ስታጨበጭቡ ኖሩ። የሰውን ፈጣሪ የፈጠረውን ፍጡር እርጉዝን ሴት ስዘቀዘቁ ዋሉ እዛ። እውነቴ ነው ስዘቀዝቁ ዋሉ። መዘቅዘቅ ያለባችሁና መተቸት ያለባችሁ ሰው ራሱ ለይታችሁ አታውቁም። የምር ለይታችሁ እንዲሁ በግ ራሱ አይገልጻችሁም እኮ እንደዚህ አይነት ሰዎች በግ ራሱ አይገልጻችሁ ማለት ነው። አብርሃም ደግሞ ሚስትህን አስከብር፣ እዛ ከነ ልጅህ እየተዘቀዘቀችልህ ነው ማለት ነው። ለነገሩ መስሎ አይታያችሁም እናንተ ዶላሩ ብቻ ነው ማግኘት የምፈልጉት እና ስርዓተ ቢሶች ናችሁ፣ ስርዓት ያጣችሁ ትውልዶች ናችሁ እናንተ በውሸትና በዝሙት ዓለም የምትኖሩ አስመሳዮች ብትኖሩ አስመሳዮች እነዚህ የተጠቅለላችሁ ቁጭ ያላችሁ ዩቱበሮች በጠቅላላ አስመሳዮች ናችሁ። የምር ውሸታምና አስመሳይ ማለት ነው። ለማንኛውም መጨረሻችሁ ያሳየን። የእናንተ መጨረሻ እኔ የእናንተ መጨረሻ ለማየት እንዴት እንደጓጓሁ እኔ ነኝ ማውቀው። እስካሁን ልትወልድ 3 ሳምንት 2 ሳምንት ወደ 2 ሳምንት ተገባደዋል እና እስከዛ ድረስ ስትጨቃጨቁ ነው እንደ የምትኖሩት። አይደብራቸው? አሰልቺ የምር በጣም ነው የምታሰለችሁት። እንዲህ በዚህ ልክ ስትዘቅዱ ደግሞ እኮ ሩታ ትታወጣች፣ በሩታ ቻናል ተጫነ ቪዲዮ እንግዲህ ተመልከቱልኝ። እሺ ካሜራ ሳይዝ አይደል እንደ አብርሃም ወደ ታች የወረደው ነበረው፣ እነሱ ጋር ነበረ ካሜራው። ከዛስ ወደ ታች ተወረደና ተቀረጸ። እንግዲህ ያሰቡት። እሺ አዳሜ እዚህ ጋር ስትጨፋጨፊ ስትሳደቢ ትውያለሽ፣ ወንጀል ትሰበስቢያለሽ። እኛ ዩቱበሮቹ ቅጥቃቅኖቹ ስለ ጮህን ብቻ መጮህ የለባችሁም እናንተ። ወደ ራሳችሁ ተመለሱ ተመልካቾች ማለት ነው። እኛ ለዶላራችን ወይም ደግሞ እኛም ለ view ዋችን ስንል ልናጨበጭብ እንችላለን። እናንተስ ለምንድነው በ comment ስር መጥፎ ስድብ እየተሳደባችሁ እርጉዝን ሴት እየዘቀዘቃችሁ እንትን የምትሉት ወንጀል የምትሰበስቡት ኃጢአት የምትሰበስቡት የራሳችሁ ጉዳይ ነው። እንግዲህ ከእንግዲህ እኔ አያገባኝም። ለማንኛውም እና እንደ እርጉዝ ሴት ተንከባክበኸኝ አታቅም፣ እንደ አባትና እንደ ባል ሆነህ አታቅም ብለሃለች አብርሃም። አላየንም። ስለ ልጅ ሲነሳ አንድ ቀን እህ ብለህ አዳምጣ አታቅም። ሁሌ ሩጫ ነው ሩጫ በቃ። እኔ ስለዚህ ነገር እንዲወራብኝ አልፈልግም ብሎ ነው ሁሌ ጆሮ ዳባ ብሎ የሚያልፍ የነበረው። የፈጣሪ ያለ የእናንተ እስከፋ ሁሌ ሴት። ለነገሩ እኛ ነን ያበላሸናቸው እኛ ነን፣ እናንተ አይደላችሁም። ምክንያቱም እኛ ያበላሸነው እንዴት ነው? ሴት ካልመጣች ሄደን አናይም። ሴት ካልመጣች የዝሙት ድግሪ ቻናል ላይ ካልተጫነ በአብርሃምም ቻናል ይሁን በሩታም ሴት ወይም ደግሞ ወንድ ጎትተው ካልመጡ ሄደን አናይም። አዎ አናይም። አስረግጬ ነው የምነግራችሁ፣ አታዩም ማለት ነው። የምታዩት ረብሻ ጥል ነው። ደህና ነገርስ አታዩም። ስለማናይ ይመስለኛል እነሱም በእኛ ላይ እየተጫወቱ ያሉት። በነገራችን ላይ በእኛ አይደለም እየተጫወታችሁ ያላችሁት፣ እናንተ ከፈጣሪያችሁ ጋር ነው እየተጋጫችሁ ያላችሁ፣ እየተጣላችሁ ያላችሁት። ይ ከኛ ጋር መሰላችሁ እንዴ? ከህሌናችሁ ጋር ሰው ዘንድ ሰው ዝቅ አድርጎ እንዲያያችሁ ጥሎ እንዲያያችሁ ነው፣ ክብራችሁ ዝቅ አድርጎ እንዲያያችሁ ነው የምትሰሩት። ለእኛ ብላችሁ አይደለም፣ የራሳችሁ ጉዳይ ነው። ከእንግዲህ ለማንኛውም ዛሬም ጭቅጭቅ ላይ ናቸው። Mic የተቀረጸበትን አብርሃም ይዞት ነው የገባው። ሩታ እንግዲህ ከዛ ልጅ ጋር ወጥተዋል። በቃ ባጭሩ ያው ሲጨረስ መመለሱን አይቀርም። ታውቃላችሁ አይደል? ይሄ እውነት ለመናገር እኔ ማንንም መናገር አልፈልግም ካሁን በኋላ። ነገር ግን ሄርሜላ የምትባይ ሴትዮ ደግሞ ስርዓት የሆነ ስርዓት ሊኖርሽ ይገባል። ቤተሰቦችሽን አታሰድቢ፣ ውጪ። ለነገሩ ቤተሰቦች ራሱ በስድብ የተመረቁ ሰዎች ናቸው መሰለኝ። ማለቴ አንቺን እንደዚህ ፈተው የለቀቁበት የሆነ ልቅ አድርገው አሳድገው ደግሞ ቤተሰብ አንዳንድ ቤተሰብ አውዙ ቢላ ምን አይነት አስተዳደግ ነው ግን ብታድጉ እንደዚህ ዝርክርክ ከምትሉብን እየመጣችሁ የሚያዝረከርክ ነገር ያዝረክርካቸው አቦ። ለማንኛውም ውድ ቤተሰቦች እኔ አላቅም። ያንን ውጪ ስላት አናዶኛል አብርሃም፣ የምር አናደደኝ። እንዲህ ጨጓራዬ እንዳቃጠለው ውጪ በቃ ሂጂ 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 አላት። ማስወጣት የነበረበት የትኛዋ ሴት ነው? የፈለገ ነገር ቢሆን ለድራማ እንኳን ቢሆን እኮ ማስወጣት የነበረበት እኮ ሄርሜላ ነበረ። ምንህ ናት? ለነገሩ ዶላር ታመጣልሃለች እኮ ዶላር ለሁለታቸውም እኮ ነው የምታመጣው፣ ደግሞ ለአንተም ለሩታም ማለት ነው። ሁለታቸው የምትበሉት ገንዘብ ነው የምትሰበስበው። ሸቃላ የሆነች ሰራተኛ፣ የዩቱብ ሰራተኛ ማለት ነው። በግድም ቢሆን ልሳቅ እንጂ ሆ ሌላማ ሳቅ የለም። ይሄ ቀን ይሄ ሰሞን ሳቅ የለም። የምር አቃጥለው የሚደፉ ስራ ነው የሚያመጡት። እንደ ሌላኛው ሰው አንድ ቀን ዘና ፈታ ብላችሁ አመጡም። በነ ሀይሚና በነ ብሩክ አትማሩም እንዴ? ሰገጤዎች ስጠሊታ።
በተለይ እቺ ከመጣች በኋላ ነው ደም እያፈላች ያለችው እቺ ስዳድግ የሆነች ሴትዮ ማለት ነው። ደግሞ ተንጫጩ ደግሞ የሄርሜላ ቡችሎች ማለት ነው። የዝሙተኛ ማህበር ልጆች፣ ዓለም አቀፍ ዝሙተኞች ማለት ነው። ኑ ተሳደቡ። አፈር ብሎ አፈር ያስበላችሁ። ለማንኛውም ሰላም ሆኑልኝ።